ቢውል በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም። ይሄ ድክመት አለ። የተባረከለትን ብዙ ጊዜ ፕሮቴስታንት የተባረከበትን ሲሰጡ ብዙዎቹ አልታዩም። Social media ላይ እኔ ስንት ዘመን እነ ኤርሚያስ ሰብከዋል። እኔ ቁጠር ብትባል አንበሳ የውላ ዘመን እነ ዳጊሻ፣ እነ ኤርሚ፣ እነ ኤፍሬም ባለ ጊዜ፣ እነ ቢኒ የሚባሉ ልጆች፣ እነ ዳንዬ፣ እነ ሜሎስ፣ እነ my brother ቅዱሴ፣ እነ ሚኒስትር በረከት፣ anybody አምጣ፣ እነ ዜዶ አንበሳ ወፍ አይተው አያውቁም። እኔ በዓለም ላስላስ እያረኩ አንበሳን ገሸልጥሃለሁ። አንድ ቀን ፈለገ ተጽዕኖ ፈጣሪ ተብሎ ዱቅ ብሎ almost 1 ሚሊዮን አንበሳን ያስወረደው is $5,000፣ $5,000 በአንድ ቀን ነው ማወራ። እስቲ ለወንጌላውያን መጥተው ጌታን ለሚሰብኩ አንበሳ ያወረደ ለእነ ኤርሚያስ ሶስት አታመጣም። ሶስት ሰው ሶስት አንበሳ አታመጣም። 5 ዓመት ቲክቶክ ላይ መጥተዋል። Those are the difference። መባረክ አለባችሁ። Yes፣ ወንድሞች ማበረታታት፣ እህቶች እና twerk ያርጉ። እህቶች ወጥተው ወንድሞች ወጥተው ይሳደቡ ነው። ወንጌል ሲሰበክ እጃችሁ ካልተፈታ ችግሩ እናንተ ጋር ነው ያለው። ነገ የሆነ ነገር የጸለይኩበትን ነገር ግዙ ስትባሉ ጓ ልትል ትችላለህ። እንዴት በሁለት በኩል ጓ ይባላል? አንዱም ምረጣ። ወንጌል ሲሰበክልህ እናንተ የሆነ ነገር ካላረጋችሁ በምን ይኑሩ እነዚህ ሰዎች? እኔ ዋቴ ነኝ፣ የምችልበት ነገር አለ። እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ?
Yeah፣ አይ ችግሩ አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት።
አሁን ዮኒ gift ትሰጡታላችሁ ጴንጤዎች? እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልህ።
ትሰጣላችሁ gift?
መዓት መዓት።
ቆጥሬ የማልጨርሰው አንበሳ ነበር ያለኝ። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራሽ።
ወንድ ልጅ ለምን እንደሆነ አላውቅም፣ የጣላችሁትን ነገር ሰው ሲያነሳባችሁ ወይም ደግሞ ሴት ልጅ አልፈልግም ስትላችሁ በጉልበት የምትሄዱበት መንገድ አለ ማለት ነው። በጉልበት የምትሄድበት መንገድ አለ። ናዮ እስር ቤት ሆና ሰዎች መጥተው ሲጠይቁክ ምንም ነገር የለንም፣ ራጁ ነው ረጁ፣ ምንም ነገር የለንም ብለህ ስትናገር ነበር አይደለ? አይደለ? አሁን ግን ከእስር ቤት ተፈታ ስትመጣ ምናምን ነገር ለምን ጸጥ አለ ቲክቶክ ይሁን ለምን አረፈችውን? ከዚህ በኋላ እናት ናት እኮ፣ የልጅ እናት ናት። ማክበር ነው ያለብክ። የፈለ I know ናዮ 19 ዓመቷ ወይ 18 ምናምን ወይ 17 ብትሆን ሁሉም ሰው ያውቃል ልጅ ናት። ግን ልጅ አላት፣ ማክበር አለብክ። እናት ናት። ልጇን በስነ ስርዓት ታሳድግ። ወንዶች የጣሉባችሁን እቃ ሰው ሲያነሳባችሁ ወይም ሴት አልፈልግም ስትላችሁ በጉልበት የምትሄዱበት እርቀት አለ። በጣም ነው የምታስጠላው። እሺ ተከብረ ተቀመጥ። ያለበለዛ ግን ማለት ነው አፌን እከፍታለሁ ብትል እሷ አትመልስልም፣ እኛ አለን እየወጣን ነው ወገብ ወገብ የምንል። ወንድ ልጅ ነህ። እናቴን ሳይ እኔ እንደዚህ አይነት ወንድ ያስጠላኛል። ራያ ነው ራያ ነው ስሙን አላቀለትም። Whatever his name፣ ራያ ልዩ ራያ። ተከብረ ተቀመጥ። እጭ ግን እንዴት እንዳናደደኝ የሆነ ቪዲዮ አይቼ ጭራሽ እስጢፎ ገብቶ ነው አንተን ተው ተው የሚልክ ንፍጣም። መጀመሪያ ስትጠየቅ ከናዮ ጋር ምን አላችሁ ምንድን ነው ብለህ ስትጠየቅ ምንም የለንም አላልክም እንዴ? እስር ቤት ሆና የሆነ ጊዜ ነበረን ከዛ ትተናል ምንም የለንም ስትል አልነበር እንዴ? አንገት ለማስደፋት ነው። ሴት ልጅም አንገትን አንተ እንድደፋ ነው የምናደርግ። ግማታም አይደለም እኮ ስንት ነገር ደግ አደረገች። በቃ አልፈልግም ማለት ኑሮዋን ትኑር፣ ልጅ አላት። እሷ አደባባይ ላይ ወጥታ እወደዋለሁ ካለች እኛ እንናገርም። ከዛ በተረፈ ግን የዛሬ አመት ከምናምን ነበረ ብላ በቃ ትታለች። ምን አባናውን መተክ የምትንዘላዘለው ዘልዛላ ንፍጣም።
ሾተላይት አድበ ተቀመጥ። በቃ ወልዳለች፣ እናት ናት፣ መከበር አለባት። No guys፣ እግዚአብሔርን ቪዲዮን ብታዩ ትናደዳላችሁ። Like ጭራሽ ሁሉ ሊያስፈራራ እንዴ ስጢፎ ገብቶ፣ ስጢፎ ያራድዬ ልጅ ገብቶ ኧረ ምናምን ላሽ በል፣ ይሄ ነገር እኮ ብዙ ዓመት ይቀመጣል አለው። መሀይም ብቻ አንተ ጺምን እያሳመርክ በ filter መጥተህ እዚህ ታጅበ የሴት ወንድ ቀፍዳዳ ቀፈታ እንዴት እንዳናደደኝ። እኔ እንደዚህ አይነት ወንድ አልወድም። በቃ ወንድ ልጅ እንደ ወንድ ነው መከበር ያለበት። ወንድ ልጅ እንደ ወንድ ነው መከበር ያለበት። አለቅላቂ እንዴ! በዚህ ጋር ምንም ሳታረግ፣ ብሔር ሳትሳደብ፣ ሰው ሳትነካ በዚህ ጋር ይሰድቧታል። ከዛ ደግሞ እሱ ደግሞ መጥቶ ሊጨመር ሂድ እከክ ዘረከክ አድበ ተቀመጥ። እቀጥልበታለሁ social media ላይ ካልክ ማለት ነው እንነሳብሃለን። አንተ ላይ ማናባ ስለሆንክ ነው ልታሸማቅቃት የምትመጣው? አራ ትኩሳር ንፍጣ እናቴን ይንሳኝ። ወንድ ልጅ ሲያስጠላ እንዲህ ሲሆን even ራሱ የሆነ እንኳን ነገር ተደርጎ በውስጥ መጨረስ ነው ያለብህ። ወንድ ማውቀው እንደዛ ነው። በውስጥ መጨረስ አለብህ። አለቀ። ሰው ሲያምርበት ምናምን ስትፈታ ጠብቀህ አፍን ልታለቅስ፣ ሳትፈታ በፊት እስር ቤት እያለች አፍን ከፍታል አልከፈትክም። ልክ እሷ ስትወጣ ግን እግሯን ጠብቀህ ልትናገር ፈለክ፣ ልታሸማቅቃት። እናት ናት፣ አሁን መከበር አለባት። ግማታም ጠብቅ። በዚህ ደግሞ አፍን ወጥተህ ተናገር፣ ደግሞ አሳይሃለሁ። አስመሳይ። እኔ በነገራችን ልንገራችሁ፣ የሰው ልጅ ይዋደዳል፣ ይለያያል። አሞራውና ዴዚ አብረው ሊሆኑ ይችላሉ፣ ሊለያዩ ይችላሉ። ገብቷችኋል? አብረው ሊሆኑ ይችላሉ፣ ሊለያዩ። ይሄ የህይወት እንኳን እሱ አይደለም እችን ፈንጋሪ ተለያይቻለሁ ወልዳለት እግሯን ከፍታ ወልዳለት እንኳን ተለያይቻለሁ ብላለች። አሞራውና ዴዚ እኔ ክርስቶስ አይደለም፣ ሊለያዩ ይችላሉ፣ ላይወልዱ ይችላሉ፣ ሊወልዱ ይችላሉ፣ አብረው ላይሆኑ ይችላሉ። ወደፊት አላቅም፣ ሊለያዩም ይችላሉ። ግን የእሷ ፈሪፍቱ ከአንድ ህፃን ልጅ ጋር ቁጭ ፋኒ ኒውት ፋኒ ተለያይቷል ብለሽ ቤት ውስጥ ገብተሽ ልደበላለቂ ስትይ አይደል እንዴ ጀግና ሳምሪ ወታ እግሯን ብልቅጥ አርጋ at the end of the day እያለሽ ቅጥቅጥ ያስገባችልሽ። ፋኒን ደግሞ እንደ ፋኒንማ ብታከብሪው ጨዋ ነው ብትዩማ ትዳሩ ላይ ገብተሽ ተለያይቷል ብለሽ አበትኙም ነበር። አስመሳይ። ፋኒ ራሱ ነገር አለው፣ እነ ዴዚ ራሳቸው ነገር አለ። ሁሌ ልጅ እያወዳደሽ ማጋጨት፣ እምናየው እናንተናን እያወዳደሽ ማጋጨት፣ ስራ እያወዳደሽ ማጋጨት ስራ። አምላኬ ሆይ ተመልከትልኝ፣ አባቴ ሆይ። እኔ አሁን ምን አልኩኝ? በጠዋት ተነሳው፣ ተጣጠብኩ፣ ምን አልኩ፣ ተዘጋጀው፣ ምግቤን በላው፣ በሰላም አውለኝ ስል እኔ ሳልፈልግ በግዳጅ ተገድጄ፣ ጌታ እኔ አልፈለግኩም። በግዳይ ተገድጄ ሳልፈልግ በግዴ ቪዲዮ ላኩልኝ። ሳየው እኔ እንደሷ በጋ ይከተለኝ ምሁር ነው የሚከተለኝ አለች። ምሁሮቹን ደግሞ ሳይ ቁምጣ ለብሳ ስትጎረጉር ተያል አሏትም። በደንብ ጎርጉሪ ያሏት ናቸው። ሽንቷን አደባባይ ላይ ንፋስ እያማታች ስትሸና መሬቱን ስትቦረቡር ምሁሮቹ ተያል አሏትም። ወጣ አርቲስቶች ህፃናት ስታገጫጭ ምሁሮቹ ተያል አሏትም። እኔ እኮ ምንድን ነው ለውጧ? መብላት ነው እንዴ? ቂጥሽ እስኪቀደድ የቂጥሽ ፍንክት። ወይኔ ጸሎት ላይ ነበርኩኝ። እንደው እናንተ እስከ ሰማዩ ታጣሉኛለች። ይሁን ይቅር ይለኛል አምላክ። አምላኬ ይቅር በለኝ። ስሙ፣ የቂጥሽ ፍንክት እስኪ ደፈን ድረስ የምትበይ ሴትዮ ምን ለውጥ አየን? እስኪ ምን ወይ ምን ለውጥ ነው ያየነው? እዛው ነው kitchen ኑ፣ እዛው ነው። እስኪ አሳይን። እንደ አሜሪካን ቤት ሁሌ ስታጣጥኝ ነው የምትሰሚው። እስኪ kitchen ምናምን እንደሄደሽ ምናምን ውስጥ ለውስጥ፣ እኔ አሁን kitchen ለመሄድ እዛ ነው የሚሄደው። Kitchen ሄደሽ ምናምን እዛው kitchen፣ እዛው ጫማ መደርደሪያ፣ እዛው በረሮቿ፣ እዛው የቱቱ ጥርስ መደርደሪያ፣ እዛው ቡርቴ ፈንደድ ፈንደድ እያለች፣ እዛው የአባትሽ እናት አለች እንዴ፣ እዛው ኬኳ ትጮኻለች፣ እዛው የሙቀት ድምቀት አለ፣ ድስት አለ፣ መሶብ አለ፣ ዳቦ አለ፣ ዕጣን አለ። አላልሽም እንጂ እኮ የከዳሜ ቤት ነው እኮ፣ የጠንቋይ ቤት ነው። ወይኔ አምላኬ ነገረኛ አድርጉኝ። ቆይ አልፈለግኩም guys፣ እመቤቴ እወዳችኋለሁ፣ አከብራችኋለሁ። ተነክቼ ተይዤ ተይዤ።
ሹገር መጣና ከጀበላት ቃሏን አጠፈች ለመላበላ አደረገችኝ ሞኝ ተላላ። ሌላ ፍለጋ ልንከራተት እሷ እንደሆነ ክብር የላት። ከአንድ ኮረዳ ፍቅር ይዞኝ ግን ምን ያደርጋል መላ የለኝ። የኔ ናት ብዬ ወግባ በላት ሹገር መጣና ከጀበላት ቃሏን አጠፈች ለመላበላ አደረገችኝ ሞኝ ተላላ። ሌላ ፍለጋ
አታፍቅሩኝ። ማንኛውም ሴት እንድታፈቅረኝ አልፈልግም። አታፍቅሩኝ። እግዚአብሔርን ነው የምላችሁ። በቃ አልፈልግም። የት አውቀሽኝ ነው የምታፈቅሪኝ? ፍቅር ቀላል ነው እንዴ? ተላምዶ ራሱ ሰው ላይፋቀር ይችላል። በቃ አፈቀርኩ ሞትኩልህ፣ ልሞት ነው፣ ስራ መስራት አልቻልኩም፣ አልበላለኝ፣ ቆረጠኝ ምናምን አትበሉኝ። በቃ ምንም አትሰክሱኝ። በቃ ታዋቂ ሌላ መንገድ አለ፣ ታዋቂ ሁኑ ሌላ መንገድ ላይ። እንዴ አታፍቅሩኝ። ምንም እንድታፈቅሩኝ አልፈልግም። ወይኔ መድኃኒዓለም፣ single ነኝ ማለት እኔ ወላ ጂ ጂ ታዋቂ ለመሆን ግን ብዙ መንገድ አለ። እሺ፣ በጣም ብዙ መንገድ አለ። እመኑኝ፣ በጣም ብዙ መንገድ አለ። Please በሰው ስም በማጥፋት ግን እንትን አይባልም። Plus please አፈቀርኩ ወደድኩ ምናምን please እረፉ። በጣም inbox ላይ ያየሁት እሱን ነው። አፈቀርኩ ወደድኩ ምናምን በቃ ሌላ way ተጠቀሙ። ለታዋቂ ለመሆን ሌላ way ተጠቀሙ። በቃ እኔ አታፍቅሩኝ። ማንኛውም ሴት እንድታፈቅረኝ አልፈልግም። አታፍቅሩኝ። እግዚአብሔር
እንዴት ነው ግን? ደስ ይላል?
ውይ በጣም።
ስታገኛት ደስ አለክ?
እንዴ በጣም። ይሄ ህዝብ፣ ይሄ ሁሉ የሚሳደብ ያለ ህዝብ ልንገርሽ ጂጂ፣ ምክንያቱም single ስለሆነ ብቻ ነው።
እኔ live ላይ ነበርኩኝ፣ ሳያችሁ ድንግጥን ያልኩት ምክንያቱም ደነገጥኩ። የኔ የዛለት ግን እንደው ጥሩ ነው አለመቀረጹ እንጂ ወይኔ እንደዚህና አሞራው ተገናኘው እየጮኩኝ ደስ አለኝ። ግን ደስ አለችኝ። ራሷ አቀባበሉ፣ አለባበሷ ምናምን ነገር romantic መሆኗ እንደዚህ በጣም ደስ የምትል ልጅ ናት። አትመስልም እንደዚህ ግን።
ውይ by the way ግን guy ልንገርሽ ጂጂ፣ እንዲያም በ social media ብዙ አይደለች። በአካል በጣም ቆንጆ ልጅ ነች። ማርያም በቃ respect።
Yeah፣ የዛለት ነው። በስመ አብ ሙሽራ ነው የመሰለች እኮ፣ ደነገጥኩ እኮ ሰው በሌለበት እንደው ልታገባ ነው ልትፈርም ነው ካለ ወርቅ፣ ሰው በሌለበት ካለ ወርቅ ልትፈርም ነው ወይ ብዬ። እኔ ላሞራው የአንድ ታሪክ ልንገርህ። በጣም እልህ ውስጥ የገባሁት መቼም እንደሆነ ታውቃለህ?
Yeah።
እኔ በሌለውበት ማለት ነው የሆነ አረቄ ቤት ይሁን ጠላ ቤት ይሁን አላውቅም፣ እዚሁ ጀርመን ውስጥ ያለ ቡና ቤት ነገር ውስጥ ደግሶ ቀለበት ነው ምናምን አደረገላት። እናት የለም፣ አባት የለም፣ የሴት ዘመድ የለም፣ ምንም ነገር የለም። በቃ ይዛለት ሰው ባይኖር ኖሮ ቦምብ ነበር የምጥለው እዛ ቤት ውስጥ። እግዚአብሔር ሰው ነው እንትን ያለኝ። እኔ ዛሬ ልንገርህ መሳሪያ ነበር ሳስፈልግና ሳዘጋጅ የነበረው ወይ ላጠፋቸው ወይ ይሄ መጥፎ ነው ማለት በራሴ የደረሰው ነው የምነግርህ። እና ሰው ነው ከዚህ ቤት አልወጣሁም ወይ ለፖሊስ እንናገራለን አጠፋቸዋለሁ ብዬ በቃ ሁለቱም እና ጥሩ አይደለም። ምክንያቱም ከባድ እና ያንን ነገር እንዳታረጉት ነው። ወደ ቤተሰብ አሳድጓል ምንም ቢሆን እና okay።
እናመሰግናለን።
እኔም አመሰግናለሁ። Okay አምሮ promise mommy ሳትኖር ምንም ነገር።
Promise.
ዳዚ ዴዚ promise.
Promise ምን?
Don't do without mommy.
Okay.
Yeah.
Okay.
Okay፣ እናወራለን በውስጥ okay።
Okay.
በቃ እኛምና
Enjoy ወዳችኋል።
አደሩ።
ይህ ብሮ መጀመሪያ የመጣሁት እኮ ነው አረብ ሀገር። ማርያምን አረብ አላውቅም፣ English አላውቅም፣ ምንም ዱዳ በሁሉ ዱዳ ነኝ። እዚህ የተባልኩት እንደ መቀሌ እንደ ፍላጎትሽ ትዝናኛለሽ፣ በቃ ሁሉ አበሻ አለ ትገናኛለሽ ተብዬ ነው የመጣሁት።
መጣሁ። ትንሽ የቤት ነው የደረሰችኝ። እድለኛ ስለሆንኩ ሁለት ሶስት መኝታ፣ ሶስት መኝታ፣ ሶስት መኝታ፣ ሁለት ሽንት ቤት ምናምን ነው የደረሰኝ። ከዛ አባቴ 6 ቀን እየተቆለፈኝ 6 ቀን ዋ go ኢትዮጵያ አልኳቸው። Go ብቻ go ብቻ ነው የማውቀው እና በ plane አይደለም የመጣሁት። እች plane ናት፣ እች go ብቻ ነው። Go እላታለሁ። Go ትለኛለች። Go ኢትዮጵያ፣ go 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 አልኳት። ሴትዮዋ አበደች። እኔ እኮ በቃ go ብቻ ነው የማውቀው። እቺ በ plane እንደመጣሁ go go ኢትዮጵያ እላታለሁ። ከዛ ወደ ቢሮ ተደወለ። ያመጣኝ ደላላ አበሻ ናት፣ እንኪ ያናግራት፣ አረብ አላቅማ እንኪ ያናግራት ተብላ እዚህ ከመጣሽ ይቀጠቅጥሻል። ይቀጥቅጠኝ ይቀጥቅጠኝ እመጣለሁ፣ ይቀጥቅጠኝ አልኩ። ይይ ይቀጠቅጥሻል፣ ይቀጥቅጠኝ እመጣለሁ። እንደው ቢሮ የነበሩ ይኖራሉ እዛ ቢሮ የሚያውቁኝ ሰዎች። ይቀጥቅጠኝ እመጣለሁ አልኩ። ኧረ ተይ አይሆንም። ሄድኩ ያ አባቴ ሄድኩልህ ይዞ በጥፊ አይቀር በካልቾ አይቀር ምቴ አገኘው። ማርያምን እኔማ ወዲያውኑ ኢትዮጵያ ምሳፍር ነው የመሰለኝ፣ ወዲያውኑ ምሳፍር ነው የመሰለኝ። ከዛ ከምመታ በቃ የሰው ሀገር በቃ ወደዛ ስራ ልመለስ አልኩ። ከዛ okay እሰራለሁ አልኩ። ሂጂ አለኝ። ሄድኩ። ሴትየዋ አባቴ በ4 ቀን ነው በ3 ቀን ተቆርጣ ፀጉሯ ሆን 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 ትለኛለች። ለካ ይሄ ስል እዚህ ጋር ምናምን ትለኛለች። Go مكتب ማለት ጀመርኩ። Go ቢሮ፣ ከ go ኢትዮጵያ ወደ ቢሮ ቀየርኳት። ከዛ go ቢሮ ምናምን ስላት ጥበቀኛ ዱላ እንደሚጠብቀኝ አውቃለሁ። ከዛ አባቴ መጥቶ እልም ሲያደርገኝ ያው አገራችን ላይ ንፍጥ መቼም ታ ታ ነው የምታደርጋት። ሶፍት የለ ምን የለ፣ ሶፍት የለ ምን የለ፣ እያለቀስኩ እያለቀስኩ ስል ተሰከፈኝ። ወደዛ ሮጠ። ዋይ ንፍጥም ይወታልኛለሽ ወይና ጠለቀ ናቅረበኝ። ከዛ ሶፍት ሰጠሁኝ። በሶፍት አድርጌ ሊማታ ሶፍት ጠን አድርጌ ስል ወደዛ ራቀ። አዎ ራቅልኝ እንዳትቀርበኝ ማርያም እንዳትቀርበኝ አሉ። እጄን አዳነችኝ ከምት እጅ እንደዚህ ንፍጤን ይዤ ማርያምን ብሎ ቀልድ የመሰለ መብርሃንን እቺ ንፍጤ ናት ያዳነችኝ እንደዚህ ይዤ። ከዛ ሶፍት ልሰጡኝ ስል እና እንዳትሰጡኝ አልኳቸው አላበሾቹ፣ እንዳትሰጡኝ ሶፍት እንዳትሰጡኝ እንደዚህ ይዤ በጣም ነው የማደርጋት። ተጠይፎኝ ወደዛ ሄደ። ሂድ ሂድ። ከዛ ወደ ልጆች አሉ እዛ ቢሮ ውስጥ ሶስት class አለ። ሁሉ ብሔረ ብሔረሰብ ነው ያለ እዛ። ማርያምን ነው ያለው። ፊሊፒኑ፣ ባንግላዴሹ፣ አፍሪካው፣ አበሻ፣ ከአበሻ ደግሞ ኦሮሞ፣ ወላይታ፣ ትግርኛ፣ አማራ የሌለ የለም። Bro የምንበላው ክብዝ በድንች ነው። ድንች ተቀቅሎ እንደ እንትን ተደርጎ በክብዝ አድርገህ ቧቧቧቧ እዛ ሂድ። እዛ መቀሌ ስንት የለመድሽ እዚህ ጭራሽ በድንች።